ልጇ የሕይወት እንጀራ ነው። ቢጠማችሁ ልጇ የሕይወት መጠጥ ነው። ብትሰደዱ ልጇ ርስት ነው። ብትታመሙ ልጇ መድኃኒት ነው። ብትደክሙ ልጇ ኃያል ነው። ብትሞቱ ልጇ ሕይወት ነው። ታዲያ እሷን ከመያዝ በላይ ምን አለ? እንዲህ ያለችን ውድ መሬት ተሽቀዳድሞ የማይገዛ ማን ነው? በፍቅር ይሄ ሁሉ ያላት ገራህተ ሰዱስ እመቤታችን ናት። አሁን ዛሬ እዚህ የመጣችሁ ሰዎች ምን ይዛችሁ እንደምትሄዱ ታውቃላችሁ? ይህን በዓል ለማክበር የመጣችሁ ለኢትዮጵያ ድንግል ማርያምን የሰጣት እዚህ ቦታ ስለሆነ ሁላችሁም ድንግል ማርያምን ይዛችሁ ነው የምትሄዱ። የዛሬ ሽልማታችሁ እመቤታችን ናት። አዎ አዎ፣ በተለየ እዚህ የመጣ ሁሉ የእመቤታችንን ፍቅር ይዞ ይሄዳል። ከዚህ በላይ ምን ትፈልግላችሁ? ኢትዮጵያውያን ደማችን እንኳን ተከፍቶ ቢታይ ማርያም የሚል ጽሑፍ ይገኝበታል። በእውነት ውለታው አለብንና ተሰዳ ከስደት የመለሰችን፣ ተርባ ህብስት ወልዳ ያጠገበችን፣ ተጠምታ ያጠጣችን በእውነቱ ና አንድ ዲያቆን ማን ነው? ና ዲያቆን የለ እነዚህ ገብረ እግዚአብሔር የለ ና ቶሎ በል ና በል ና በል ቶሎ በል ቶሎ በል ና አዎ ና በል አዎ ና እንጂ ስብሐት ለኪ እምዘበላዕነ ሥጋ ወልድኪ ብለህ አዚም እንግዲህ እሴብሕ ጸጋኪ በል።
ስብሐት ለኪ እምዘበላዕነ ሥጋ ወልድኪ ወእምዘሰተይነ ደመ መሲሕኪ አግብርትኪ ወአእማትኪ ለዓለመ ዓለም።
አሜን። ምንድን ነው? ያው የልጅሽን ስጋ በልተናልና ከአንቺ የተወለደውን የመሲሕሽን ደም ጠጥተናልና ስብሐት ለኪ እምዘበላዕነ ሥጋ ወልድኪ። የልጅሽን ስጋ ስለበላን የልጅሽን ደም ስለጠጣን ለአንቺ ምስጋና ይገባሻል። ተሰዳ እረፍት ስለሰጠችን ተርበን ለጠገብንባት ተጠምተን ለረካንባት ማዕድ ለድንግል ማርያም ምስጋና ይገባታል። እሷን ለፈጠረ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን። ወስብሐት ለእግዚአብሔር።